በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 13 በዚች ቀን እልፍ መላእክት ወይም 99ኙ ነገደ መላእክት መታሰቢያ ነው። የከበረ ባለጸጋ ቅዱስ እስክንፍርም እረፍቱ ነው። የከበረ አባት ቅዱስ ጢሞቴዎስ ዘንጽናም እረፍቱ ነው። ሊቀ ጳጳሳት ቅዱስ አባ ዘካርያስም የእረፍቱ መታሰቢያ ነው። ህዳር 13 በዚች ቀን ለአባቶች ሊቀ ጳጳሳት 34ኛው የእስክንድርያ ሊቀ ጳጳስ ቅዱስ አባት ዘካርያስ አረፈ። ይህም አባት ከእስክንድርያ ሰዎች ወገን ነው። በቤተ ክርስቲያን ንብረት ሁሉ ላይ መጋቢነትና ቅስና ተሹሞ እርሱ በተጋድሎ የጸና ንጹሕ ድንግል ነው። በጠባዩም የዋህ ቅን የሆነ በእድሜውም የሸመገለ ነው። ሊቀ ጳጳሳት አባ ፍልትያዎስም ባረፈ ጊዜ ለዚች ሹመት የሚገባ ሰው ይመርጡ ዘንድ በእግዚአብሔር ምክር ኤጲስቆጶሳቱ ተሰበሰቡ። እነርሱም ስለዚች ሹመት ስለሚሾመው ሰው በወንጌላዊ ማርቆስ ቤተ ክርስቲያን ተሰብስቦ እየተነጋገሩ ሳለ እነሆ አንድ ሰው መማለጃ በመስጠት ያለ ኤጲስቆጶሳት ፈቃድ ሊቀ ጵጵስና ይሾሙት ዘንድ ከንጉሱ የመልእክት ደብዳቤ ይዞ እንደሚመጣ ከእርሱም ጋራ ከንጉሱ የተቀበላቸው ጭፍሮች እንዳሉ ሰሙ። ኤጲስቆጶሳቱም የአባቶቻችን የሐዋርያት ሥርዓት በመተላለፍ መማለጃን በመስጠት ስለሚደረገው ሊቀ ጵጵስና ሹመት አዘኑ። ስለዚህም እርሱ ራሱ የመረጠው ይሾምላቸው ዘንድ ወደ እግዚአብሔር ተተግቶ በማዘውተር የሚጸልዩና የሚማልዱ ሆኑ። እርሱም እግዚአብሔር እየለመኑ ሳለ እነሆ የአባ ዘካርያስ ከቤተ ክርስቲያን ጫፍ በመሰላል ሲወርድ ሆምጣጤ የተሞላ እንስራ በእጁ ይዞ ነበር። እግሩም አድጦት ከመሰላሉ ጫፍ እስከ ታች ወደቀ። እንስራውም እንደያዘ ፈጥኖ ተነሳ። እንስራውም አልተሰበረም፣ ሆምጣጤውም አልፈሰሰም። ኤጲስቆጶሳቱም ይህ ምልክት ባዩ ጊዜ እጅግ አደነቁ። የሀገሩም ሰዎች ትንሹም ትልቁም ስለ እርሱ ጠየቋቸው። እነርሱም ጽድቁንና ትሩፋቱን ተናገሩ። ስለ እርሱም መሾም ሁሉም ተስማሙ። ይህንም አባ ዘካርያስ በእስክንድርያ ሀገር ላይ ሊቀ ጵጵስና ሾሙት። ከዚህም በኋላ ብዙ መከራና ሐዘን በላዩ ከግብፅ ንጉሥ አልሐካም ዘንድ ደረሰበት። ይህም ገዢ ማለት ነው። በዚያም ወራት ከአባ መቃርስ ገዳም አንድ መነኩሴ ወደ እርሱ መጥቶ ኤጲስቆጶስነት ሹመኝ አለው። አባ ዘካርያስም ልጄ ሆይ ታገስ፣ አባቶቻችን ሐዋርያት የያዙትን ስርዓት አትተላለፍ፣ ግን ወደ ገዳምህ ተመለስ፣ ስለ ፍትህ ስለ ነፍስህ ድህነት ተጋደል፣ እግዚአብሔርም የፈቀደው ይሆናል አለው። ይህም በጎ ምክር በሰማ ጊዜ ያ መነኩሴ ተቆጣ። በልቡም ሰይጣን አደረበትና ወደ ግብፅ ንጉሥ ሂዶ በሐሰት ነገር አባ ዘካርያስን ወነጀለው። ንጉሱም የከበረ አባት ዘካርያስን ይዞ አሰረው። ከዚያም በኋላ ተነጣጥቀው ይበሉት ዘንድ ለአንበሶቹ ጣለው። አንበሶቹም ከቶ አልቀረቡትም። ንጉሱም የአንበሶቹ ጠባቂ ተቆጣ፣ ከሊቀ ጳጳሱ ጉቦ የተቀበለ መስሎት ነበርና። ከዚህም በኋላ አንበሶቹን አሰራቸውና ሊቀ ጳጳሱ የላም ደም ቀብቶ በድጋሚ ለአንበሶቹ ጣለው። እነርሱም ከቶ አልቀረቡትም። ንጉሱም አደነቀ። ከአንበሶቹ መካከል እንዲያወጡ ታዘዘ። ከዚያም በኋላ 3 ወራት አሰረው። ሁልጊዜም እንዲህ የሚለው ሆነ፣ የክርስትናን ሃይማኖት ትተህ ወደ እኛ ሃይማኖት ካልገባህ አለበለዚያ እኔ አሰቃይቼ በሰይፍ እገድልሃለሁ፣ ዳግመኛም ለአንበሶች እጥልሃለሁ ወይም ከእሳት ውስጥ እጨምርሃለሁ። የከበረ አባ ዘካርያስም ግን በሃይማኖቱ በመጽናቱ ምንም ምንም አልፈራም። ሁለተኛውም ብዙ ቃል ኪዳኖች ገባለት፣ እንዲህም አለው፦ ትእዛዜን ተቀብለህ ወደ ሃይማኖቴ ብትገባ እኔ ብዙ ሀብትን እሰጥሃለሁ፣ በሁሉም መሳፍንት ላይ መስፍን አድርጌ ሾምሃለሁ። ቅዱስ አባ ዘካርያስም በዓለም ላይ ለመንግስታት ሁሉ ብትሰጠኝ የቀናች ሃይማኖት አልለውጥም ብሎ መለሰለት። ከዚህም በኋላ ጥቂት ቀን አስሮ ለቀቀው። ከእስር ቤቱም ወጥቶ አባ ዘካርያስ ወደ አስቄጥስ ገዳም ሄደ። ንጉሱም ስለመፍራት ከእርሱ ጋር የሄዱ ብዙ ኤጲስቆጶሳት ነበሩ። በሚገዛቸው ሀገራት ሁሉ ያሉትን አብያተ ክርስቲያናት ሁሉም እንዲያፈርሱ ንጉሱ አዞ ነበርና። ታላቅ ስቃይም እያሰቃየ ብዙዎች ክርስቲያኖች ከሃይማኖታቸው አወጣቸው። የክርስትና ወገኖችም በዚህ መከራ ውስጥ 9 ዓመት ኖሩ። ከ9 ዓመት በኋላም ክብር ይግባውና ጌታችን ኢየሱስ ክርስቶስ ሕዝቡን ይቅር አለ፣ ቁጣውን መለሰ፣ መከራውም ሁሉ ከላያቸው አወገደ። ንጉሱም በሚገዛቸው አገሮች በሙሉ ቦታዎች ሁሉ አብያተ ክርስቲያን እንዲታነጹ ከእነርሱም የወሰዱት ገንዘባቸው ሁሉ የምድራቸውንም ጉድለት እንዲመልስላቸው ንጉሱ አዘዘ። ከዚህም በኋላ ሁሉም አብያተ ክርስቲያናት ተሰሩ፣ ከፊተኛውም እጅግ የተሻሻሉ ሆኑ። ዳግመኛም ታደሱ። ይህም አባ ዘካርያስ ብዙዎች አብያተ ክርስቲያን ሰራ። ክርስቲያኖችም በአብያተ ክርስቲያናቸው በሚጸልዩና በሚቀድሱ ጊዜ ያለ ስጋት ደወላቸው እንዲደውሉ ንጉሡ አዘዘ። ክርስቲያኖቹም በታላቅ ደስታ የሚኖሩ ሆኑ። የቤተ ክርስቲያን ሕግም ሁሉ የቀና ሆኗልና። ይህም አባት አብያተ ክርስቲያን እየሰራ የሚያሻቸውም እያሰቡ 12 ዓመት ኖሩ። በአንዲት ዕለትም በስጋው ለምጽ ያለበት ስሙ መርቆሬዎስ የሚባል ኤጲስቆጶስ ወደ እርሱ መጣ። አባ ዘካርያስም በትሕትና በቅን ልቦና እንዲህ አለው። ወንድሜ አባ መርቆሬዎስ ሆይ፣ በአንተ ላይ ስለደረሰ ስለዚህ ደዌ እኔም በጸሎት እረዳሃለሁ። እግዚአብሔር ሙሴን በፍርድ ውስጥ ለምን ለማንም አታዳላ ያለውን አንተ ታውቃለህ። ስለዚህም ይህ ለምጽ ደዌ በላይ እያለ ክህነት አይገባም፣ መጽሐፉ ርኩስ ነው ብሎታልና አለው። ኤጲስቆጶስ አባ መርቆሬዎስም አለቀሰና አባቴ በጸሎት እርዳኝ አለው። ከዚህም በኋላ ከእርሱ ዘንድ ወጥቶ ወደ ሄደ። በሀገረ ስብከቶችም ወዳለች የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ውስጥ ገባ። ከዚያም ደዌ ታነጻው ዘንድ ወደ እርሷ በመጸለይና በመማለድ እያለቀሰ በእመቤታችን ማርያም ስዕል ፊት ቆመ። ከሰኞ ጠዋት ጀምሮም እንዲህ እያደረገ ቀንና ሌሊት እየጸለየና እየጾመ ኖረ። በሮብ ዕለት 9 ሰዓትም ድካም ደክሞ የእመቤታችን የቅድስት ድንግል ማርያም ስዕል ካለችበት ግድግዳ ላይ ራሱን አስጠግቶ አንቀላፋ። በእንቅልፍም ውስጥ የስዕሊቱ እጅ ስጋውን ሲዳስሰው አየ። በዚያም ጊዜ ነቅቶ ስጋውን ከለምጹ ነጽቶ አገኘው። ታላቅ ደስታም አደረገ። ጌታችንም ኢየሱስ ክርስቶስ አመሰገነው። እመቤታችን ቅድስት ድንግል ማርያም አመሰገናት። ረድኡም ሲመጣ ና ልጄ ሆይ ስጋዬን እይ፣ እመቤቴ ማርያም ከደዌ አንጽታኛለችና አለው። በዚያችም በቤተ ክርስቲያን ውስጥ እግዚአብሔር እያመሰገኑ እስከ ቀዳሚተ ሰንበት ድረስ ኖሩ። ከዚህም በኋላ ተነስቶ ወደ ሊቀ ጳጳስ አባ ዘካርያስ ሄደ። በዕለተ እሑድም በቤተ ክርስቲያን ውስጥ ሳለ በእርሱ ላይ የሆነውን ሁሉ አስረዳው። እንዲህም አለው፣ ይህ ሁሉ የተደረገልኝ በከበረች ጸሎት ነው። የከበረ አባ ዘካርያስም እንዲህ ብሎ መለሰለት፣ እግዚአብሔር ንጹሕና ቅን የሆነ ልቦናህን ተመልክቶ ልመናህን እንባህን ተቀብሎ ከደዌ አነጻ። አሁን ከተቀበልከው ጸጋ እንባረክ ዘንድ ቀድሰ ስጋውንና ደሙን ልታቀብለን ይገባሃል። ያም ጊዜ መስዋዕትን ሰርቶ ቀድሶ ስጋውና ደሙ አቀበላቸው። በቤተ ክርስቲያን ያሉትንም ሁሉ ከእርሱ ቡራኬ ተቀበሉ። ስለዚህ ምልክት አደነቁ። ድንቅ ተአምራት የሚያደርግ እግዚአብሔርም አመሰገኑት። ሁለተኛውም አንድ ዲያቆን ወደ አባ ዘካርያስ መጥቶ ሰገደለት። በፊቱም አለቀሰ። እግሮቹንም እየሳመ እንዲህ አለው፣ አባቴ ሆይ ራራልኝ፣ እኔ ተሳስቼ በኃጢአት ወድቄአለሁና። ወዲያውኑም ስጋዬ ሁሉ ለምጽ ሆነ። አባ ዘካርያስም ልጄ ሆይ በእግዚአብሔር ፊት በድካም ላይ መጽናት ትችላለህን? አለው። አዎ አባቴ ሆይ ያዘዝከኝ ሁሉ አደርጋለሁ አለው። በዚያም ጊዜ በእርሱ ዘንድ በጨለማ ቤት ዘጋበትና እንዲህ ብሎ አዘዘው። ፊቱን ወደ ምስራቅ መልሶ በመቆም በቀን በሌሊት ስለ ኃጢአቱ እየተጸጸተ ወደ እግዚአብሔር በጸሎት እንዲማልድ። አባ ዘካርያስም ከ3 ቀን በኋላ ጥቂት እንጀራ በሚዛን መዝኖ ጥቂት ውሃም ሰጠው። 3 ሱባኤዎቹንም እንዲህ አደረገው። ስጋውንም ጎበኘው፣ ለምጹንም ጎበኘው። በወር መጨረሻም ጎበኘው፣ ለምጹንም በስጋው ላይ አገኘው። ልጄ ሆይ በርታ፣ አትፍራ አለው። 40 ቀንም ከተፈጸመ በኋላ ጎበኘው፣ ስጋውንም ከለምጹ ነጽቶ አገኘው። ዘይትንም ቀባው። ልጄ ሆይ እነሆ ድነሃል፣ ነፍስህን ጠብቅ፣ ከእንግዲህ ዳግመኛ ወደ ኃጢአት ስራ እንዳትመለስ ተጠበቅ። አሁን በሰላም ወደ ቤትህ ግባ አለው። እርሱም እየተመሰገነ እግዚአብሔር እያመሰገነ ወደ ቤቱ ገባ። እግዚአብሔርም በዚህ አባት እጆች ድንቅ ተአምራት አደረገ። በሹመት ወንበርም 28 ዓመት ከኖረ በኋላ በሰላም አረፈ። ይኸውም ከንጹሐን ሰማዕታት ዘመን በ760 ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።